ያጸደ ማርያም ከለላ እኔ ለመንኩ እሷን የጌታዬን የመለኮት እናቱን ጎተራው ሰፊ ልጅ ያላትን ቢዝቀው ቢዝቀው የማያልቅበትን ተወራርጃለሁ ተወራርጃለሁ ባሪያሽ ካለም ጋራ እንዳልረታብሽ እመቤት ያደራ፣ እመቤት ያደራ፣ እመቤት ያደራ። አምስት እንጀራ ሁለት ዓሣ አጠገባሉ ለ5,000 ሰራዊት አልተቆጠሩም ሴትና ሕፃናት። አፈሷሉ 12 እንቅብ ሐዋርያት። አድለን ለእኛም ይህን ረድኤት በረከት ፍቅር፣ ሰላም፣ አንድነት በዛች በምትወዳት በድንግሏ ሞት በእንጦጦ እመቤት በመናገሻዋ በኢየሩሳሌሟ በአንዷ እናት ሞት። እኔን ይገርመኛል የእናቱ ደግነት የልጇ ትሕትና በፈጠረው ማፀን ተጣጥፎ ሲተኛ ተጣጥፎ ሲተኛ። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ እባክህ ፈጣሪ አገሬን ቀድሳት፣ እባክህ መድኑ ኢትዮጵያን ቀድሳት፣ ከረሃብ ከቸነፈር ከጦርነት፣ ከረሃብ ከቸነፈር ከጦርነት፣ ከአረብ ቢላዋ ከፈረንጅ ቦምብ እሳት፣ እባክህ መድኑ አገሬን ሰውራት። በፈሰሰው ደሙ በልጅሽ በተወጋው ጎኑ በልጅሽ እርጥቡን መስቀል በተሸከመው ልጅሽ የሾኩን አክሊል በደፋው ልጅሽ መራራውን ሞት በቀመሰው ልጅሽ እርቃነ ስጋውን በተሰቀለው ልጅሽ ሳዶር አላዶር ላናታ ዴራ ሮዳስ በተባሉት ምስማሮች በተቸነከረው ልጅሽ እመቤቴ ሆይ እባክሽ በቅድስት ሐና በእናትሽ በቅዱስ ኢያቄም በአባትሽ እመቤቴ ሆይ እባክሽ ሞቴን አርጊልኝ ከልጆቼ በፊት፣ አርጊልኝ ሞቴን ከነሱ በፊት፣ አርጊልኝ ሞቴን ከነሱ በፊት፣ እንደ ቴዎቤስታ እንደ ቴዎቤስታ እንደ ጊዮርጊስ እናት አርጊልኝ ሞቴን ከነሱ በፊት፣ እንደ ቴዎቤስታ እንደ ጊዮርጊስ እናት ሞቴን አርጊልኝ ከነሱ በፊት፣ እንደ ቴዎቤስታ እንደ ጊዮርጊስ እናት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዓለም ድረስ ለዓለም ለዓለም ዓለም።
እናቱን ፈጥሮ ድንግል ፈጣሪዋን ወለደችው እርሱም እናቱን ፈጠረ ይላል ቅዱስ ቄርሎስ። በጣም ይደንቃል። እናቱን ፈጥሮ የተወለደ ማን ነው? የለም። ፈጥሮም መርጦም ደግሞ በጣም የሚገርመው መርጦ። አሁን እኛ በተለምዶ ምን ይባላል? ሰው መርጦ አይወለድም ይባላል። ክርስቶስ ግን መርጦ ነው የተወለደው። መርጦ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኝም። መርጦ ከፍጡራን መካከል ማደሪያው ትሆን ዘንድ መቅደሱን ሰርቶ የገባ ፈጥሮ እናቱን የተወለደ ክርስቶስ ብቻ ነው። ይሄ የእመቤታችንም ንጽሕና ያሳያል። እንዴት ብትነጻ ነው ሲመርጣት? እንግዲህ እግዚአብሔር ልብ ድረስ አይቶ ነው አይደል የሚመርጠው። መርጦ የተወለደባት እናቱ ነች። እኛ አሁን ወላጆቻችሁን ምረጡ ብንባል የመምረጥ እድል ቢሰጠን እንቀይራለን ወይ ብንባል መቼስ ከቤተሰብ ላለመጣላት አይ እኔ ምንም አልቀይርም ልንል እንችላለን። ግን መቼስ እንደው አንወሻሽና በእውነት ለመናገር የምንቀይረው ነገር አይጠፋም። ክርስቶስ ግን አስቀድሞ መርጦ አዘጋጅቶ ፈጥሮ መቅደሱን አንጾ የተወለደ ነው። ከሱ ውጪ እናቱን ፈጥሮ የተወለደ የለምና።
እግዚአብሔር እርሳኝ ብትሉት እንኳን አይረሳችሁ። አልፈልግህም ከዚህ በኋላ እንዳትከተለኝ እንኳን ብትሉት ሳያውቅ ነው ብሎ ነው የሚከተለው። እናንተ ምንም ያክል ወይም እኛ አብዛኞቻችን እግዚአብሔር ምን ያክል በሕይወታችን እንደሚያስፈልገን ላናውቀው እንችላለን። እግዚአብሔር ግን ለእኛ ምን ያክል እንደሚያስፈልገን ጠንቅቆ ያውቀዋል። ለዛ እኮ ነው የማይተወን። አይገርማችሁ?
እኛ እኮ ምንም ያክል እሱን መከተል በእሱ ቤት ውስጥ መኖር ጥቅም አልባ ሊመስለን ይችላል። እሱ ግን እዚህ ቤት ውስጥ እኛን ማቆየቱ ጥቅም እንዳለው ጠንቅቆ ያውቋል። የሚያኖረን በዚች ምድር ላይ ለዘላለም ዘልቀን እንድንኖር ሳይሆን በዚች ምድር መሰላልነት መልካም ስራ ሰርተን በምግባርና በሃይማኖት ታንጸን ዘላለማዊ ሕይወትን ለመውረስ ነው። አንዳንድ ሰው እኮ የዘላለም ሕይወትን ለመውረስ እግዚአብሔርን ከመለመን ይልቅ ያለኝን ነገር ምክንያት አድርጌ እወርሰዋለሁ ማለት ይችላል። ይሄ ባለጸጋ እኮ ገንዘብ አለው። ገንዘቡን ለእኔ ቢጤ በመስጠት የዘላለም ሕይወትን መውረስ ይችላል አይችልም? ይችላል አይችልም? አይዟችሁ አትጠራጠሩ። ይችላል አይችልም? እንዴ ለድሆች ቸርነትን የሚያደርጉ ንዑዳን ክቡራን ናቸው፣ እነሱ የእግዚአብሔር ልጆች ይባላሉና እኮ ተብለናል። ለድሃ ቸርነትን ማድረግ መልካም የሆነ ነገር እኮ እንደሆነ እናውቃለን። ምጽዋትን መመጽወት የእግዚአብሔርን መንግስት እንደሚያወርስ እናውቃለን። ይሄ ባለጸጋ ግን እጁ ላይ ካለው ገንዘብ ይልቅ የጎደለውን ነገር ከእግዚአብሔር ማወቅ ፈለገ። እጃችን ላይ እንደ ገንዘብ እግዚአብሔር ከሰጠን ብዙ ስጦታ ይልቅ የጎደለኝ ምንድን ነው ብለን ጠይቀነው እናውቃለን? እንደኛ ሁሉ ያለን እኮ ነው የሚመስለን። ሁሉም ነገር በእጃችን ቁጥጥር ስር የሆነ እኮ ነው የሚመስለን። ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ አስተሳሰብ ያለው በአስተሳሰቡ፣ ቦታ ያለ በቦታው። ምን አለፋችሁ እኛ አለን ብለን የምንመጻደቅበት ነገር በሙሉ የእሱን መንግስት የሚያወርሰን ይመስለናል። ግን ያለን ነገር የእግዚአብሔርን መንግስት የሚያወርሰን እሱ ሲጨመርበት ነው። እየሰማችሁ ነው። ሀብት ኖሮት ሰው እግዚአብሔር ከሌለበት ድሃ ነው። አስተሳሰብ ኖሮት እግዚአብሔር ከሌለበት አስተሳሰብ ውስጥ ድሃ ነው። ንብረት ኖሮት ንብረት ውስጥ እግዚአብሔር ከሌለበት ድሃ ነው። ምንም ጥርጥር የለውም። እግዚአብሔር ሰጥቷችሁ እሱን ከሚነሳችሁ እሱን ይዛችሁ ሁሉም ቢታጣባችሁ ይሻላል። ብዙ ሰው ግን ከእግዚአብሔር የሚሆነውን ነገር ነው የሚፈልገው እንጂ እግዚአብሔርን አይፈልገውም። ብዙ ሰው ቤተ ክርስቲያንን ስለምትሰጠው ነገር ይፈልጋታል እንጂ ቤተ ክርስቲያንን እውነት እኛ እንፈልጋታለን? ቤተ ክርስቲያንን አንተውሽም ብለን ስንናገራት እኮ ስንት የተውናቸው ቤተ ክርስቲያኖች እኮ አሉ። አንዲቷ ቤተ ክርስቲያን ስርዓቱ አምልኮ የምንፈጽምባት እቺ ግንቧ ብቻ እኮ አይደለችም። በአርአያ ሥላሴ ደሙ የፈሰሰለት የሰው ልጅ ሰውነት እኮ ቤተ ክርስቲያን ነው። ስንት የተውነው ቤተ ክርስቲያን የለም እንዴ? ስንት የዘነጋ ነው ቤተ ክርስቲያን እኮ አለ። ተው ተራ ሩቅ እንዲያውም አንሂድ። የራሳችንን ሰውነት ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ሲናገር እኮ ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁም ብሎ ተናግሯል። ስንት የኛ ሰውነት ሆኖ የእግዚአብሔር ቤተ መቅደስ ማረፊያ መሆን ሲጠበቅበት ቤተ መቅደስ መሆኑን የተውነው የለንም እንዴ? እዚህ ውስጥ የሚመለከው እግዚአብሔር እናንተ ውስጥ መመለክ እንደሚፈልግ አታውቁም ክርስቲያኖች? እዚህ ውስጥ ስጋውና ደሙን የምትቀበሉት እግዚአብሔር እናንተ ከእርሱ ውስጥ ማረፍ እንደሚፈልግ አታውቁም? እስከ መቼ ድረስ ነው ቤተ ክርስቲያንን አንተውሽም እያልናት ስለ ግንቡ ስለ ስርዓት አምልኮ በምንጨነቅበት ልክ ስለ ራሳችንም ነፍስ ማሰብም አለብን። ስለ እግዚአብሔር ለምትሰጡት ብዙ ስጦታዎቹ እግዚአብሔር በላይ በሰማያት ዋጋ ይሰጣል። ምንም ጥርጥር የለውም፣ አትጠራጠሩ። ምንም ከምትሰጡት ስጦታ በላይ ግን እናንተን ሰጥታችሁት የሚመስል አይነት ስጦታ ግን አታገኙ። ለዛ ነው ልበ አምላክ ዳዊት መዝሙር 77 በቅንፍ 76 ላይ ሲናገር ፍየል ታመጡልኝ ዘንድ ለእኔ ምኔ ነው ይላል እግዚአብሔር። እውነቱን እኮ ነው። ፍየል አሁን ለእግዚአብሔር የምታመጡለት ምኑ ነው? በጉ፣ ከብቱ፣ በሬው ምኑም እኮ አይደለም። እኚህ በሙሉ ከሱ መጥተው ለእኛ የተሰጡ ናቸው። እነዚህ በሙሉ ወደ እግዚአብሔር ቤት ለመምጣት አያስቸግሩም። ሂድ ብትለው የሚሄድ ከብት ነዋ። እረኛ እስካለው ድረስ ወደፊት መርቶ መግባቱ አያቅተው። ከሱ ወጥተን ወደሱ መመለስ የከበደን ቤተ ክርስቲያኖች እኛው ነን።
ቃል ስጋ ሆነ ስንል ቅድም እንዳልኩህ ቃልና ስጋ ለየብቻው ነው የምንረዳቸው። ቃል ማን ነው? እግዚአብሔር። ቃል ማን ነው? ረቂቅ ነው። ቃል ማን ነው? ዓለም ሳይፈጠር ነበረ። ቃል ማን ነው? ሰማይና ምድርን ፈጠረ። ቃል ማን ነው? መላእክትን ፈጠረ። ቃል ማን ነው? 40 ዘመን ለእስራኤል መና ወረደ። በሰዶም በገሞራ እሳት አዘነበ። በኖህ ጊዜ ፍል ውሃ ዘነበ። ፈርዖን ከነሰራዊቱ አሰጠመ። የኢያሪኮን ግንብ አፈረሰ። በኤልያስ ጊዜ በኤልያስ አድሮ 3 ዓመት ከ6 ወር ሰማዩን ዘጋ። በነ ጌዴዎን በነ ሶምሶን እያደረ በብሉይ ኪዳን ትልልቅ ነገር አደረገ። ያንን ሁሉ ተአምር ሲሰራ የነበረ እግዚአብሔር አሁን በሐዲስ ኪዳን ግን ምን ሆነ? ሰው ሆነና ሶስት ክንድ ከስንዝር እንደኔና እንዳንተ ሆነ። በበረት ተጣለ፣ በጨርቅ ተጠቀለለ፣ ተራበ፣ ተጠማ፣ ተሰደደ፣ ተሰደበ፣ ተራቆተ፣ ተገነዘ፣ ተቀበረ ተብሎ ተነገረለት። ያ እስራኤልን 40 ዘመን መና የመገበ እግዚአብሔር ራበው ተባለ። ውሃ ካለት ያፈለቀ እግዚአብሔር ጠማው ተባለ። ሰማይን በከዋክብት በጨረቃ በፀሐይ ያስጌጠ፣ ምድርን በአበባ ያስጌጠ ያስዋበ እግዚአብሔር እራፊ ጨርቅ አጥቶ በረደው ተባለ። የሚያጠግበው ተራበ፣ የሚያረካው ተጠማ፣ የሚያለብሰው ተራቆተ፣ የሚፈውሰው ታመመ፣ መከራ ተቀበለ፣ ሕይወት የሚሰጠው ሞተ።
ውሃ ከለከሉታል ዮሐንስ ዝናብን ለሚሰጠው ዝናብ አሁን ቅድም ዝናብ እየጣለ ነበር አለ። አሁን የሚጥለው ዝናብ በመንግስት ፈቃድ፣ በቀበሌ ፈቃድ፣ በተባበሩት መንግስት፣ በአሜሪካ ፈቃድ ቢሆን ስንት ጉድ ሆነን ነበር። በእግዚአብሔር ፈቃድ ግን እየዘነበ ነው። ይሄን ዝናብ የሚሰጠው እግዚአብሔር ግን ውሃ የሚሰጠው አቶ ተጠመው ብሏል በመስቀል ላይ። ስለዚህ ይሄ ምን ውጤት ነው? ቅድም የነገርኩህ ቃል ስጋ ሆነ ያልናት ውጤት ነው። ኢየሱስ ክርስቶስ ራበው፣ ጠማው፣ ጸለየ፣ ጾመ፣ ሰገደ ስንል አንደነግጥም። ለምን ደግሞ አንደነግጠው? ስጋ ሆኗላ። በዝግ ቤት ገባ ሲባልም አንደነግጥም። ቃል ነዋ፣ መለኮት ነዋ። አየ ኢየሱስ ክርስቶስ እንጀራ በረከተ ተብሎ ተጽፎለታል። እንደገና በግልባጭ ደግሞ ተራበ ተብሎ ተጽፏል። ውሃውን ወይን አደረገ ተብሎ ተጽፎለታል። ተጠማ ተብሎ ተጽፎለታል። ደክሞት በውሃ ጉድጓድ አጠገብ ተቀመጠ ተብሎ ደክሞ ደከመ ተብሎ ተጽፎለታል። እናንተ ደካሞች ወደ እኔ ኑ አሳርፋችኋለሁ ብሎ ደግሞ የተናገረ እሱ ነው። እኔ የዓለም ብርሃን ነኝ ብሎ ተናግሮ ነበረ። በጨለማ ቤት ታስሮ አድሯል። ሰማይን በከዋክብት ያስጌጠ እግዚአብሔር ራቁቱን በመስቀል ላይ ተሰቅሏል። ስለዚህ ይህ ቃል ስጋ ሆነ። ቅድም ያልኩ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ አጠቃላይ የሐዲስ ኪዳን መጻሕፍት ሁሉ እናታቸው ማናት ብትባል አሉ የኛ ሊቃውንት ሲያመሰጥሩ።
እሺ።
የመጻሕፍት በጠቅላላ እናታቸው ይቺ ቃል ናት። ማን? ቃል ስጋ ሆነ፣ ተራበ፣ ተጠመቀ፣ ቃል ስጋ ሆኗል። ተወልዷል። ማን? ቃል ስጋ ሆኗል። በደብረ ታቦር አምላክነቱን ገለጠ፣ ቃል ስጋ ስለሆነ። ተሰቀለ፣ ቃል ስጋ ስለሆነ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ቃል ስጋ ስለሆነ። ቢያመነ የተጠመቀ ይድናል፣ ቃል ስጋ ስለሆነ። ይሄ የዛች ትንሽዬ ቃል ሶስት ናቸው ቃሎቹ። ቃል ስጋ ሆነ። በቃ አለቀ። ልጻፈው ብትል እኮ አንድ ገጽ እንኳን አይፈጅም ማለት ልበለው እንኳን ብትል እኮ በአንድ ሰከንድ እለዋለሁ እኮ።
አንድ መስመር
ይቺ የአንድ ሰከንድ ቃል ግን የብዙ ሺህ ዓመታት ጥያቄ የመለሰች ናት።
እግዚአብሔር ይመስገን።
የነቢያትን ጩኸት የመለሰ፣ የነቢያትን ጥያቄ የመለሰ፣ የነቢያትን ዕድሜ የመለሰ፣ ነቢያት የሰዉት መስዋዕት፣ ያጠኑት ማዕጠንት፣ የጸለዩት ጸሎት ያን ያህል ዘመን በመንጸፈ ደይን ወድቀው በግራ አጋንንት እየተጠቀጠቁ መቼ ነው የምንድነው ወደ ቀደመ ቦታችን ርስታችን መልሰን እያሉ ብዙ ነቢያት የጮሁለት ይቺ ቃል የዛ ውጤት ናት። አጠቃላይ ሐዲስ ኪዳን፣ መጻሕፍተ ሊቃውንት፣ መጻሕፍተ መነኮሳት፣ ቅድም እንዳልኩ ዛሬ ጳጳሳቱ፣ ፓትርያርኩ፣ ቀሳውስቱ፣ ዲያቆናቱ፣ በዓለም ላይ ያሉት በአውሮፓ በአሜሪካ ያሉት ትልልቅ ካቴድራሎች ሁሉ የዚች ቃል ውጤት ናት። ይቺ ቃል ባትኖር ሁሉም ነገር ያከትም ነበር ማለት ነው። ስለዚህ ይችን ቃል በትክክል መረዳት አጠቃላይ የሐዲስ ኪዳንን ቁልፍ እንደማግኘት ነው ይላሉ ሊቃውንቱ። እንግዲህ ይህን ጥያቄ እንደው ሰፋ አድርጌ ልመልስልህ ብዬ ይህንን ቃል ይዘን ወደ ደብረ ታቦር እንወጣለን።
በጣም ግሩም ነው። እሺ።
እንግዲህ ኢየሱስ ክርስቶስ ሰው ሆነ ስንል ቅድም እንዳልኩህ በዘመኑ የነበሩ ሰዎች ትልቅ ጥያቄ ነበራቸው። በተለይ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን የሚባሉ በዘመኑ የብሉይ ኪዳኑን ስራ መስዋዕት እየሰዉ መጻሕፍት እያነበቡ እየተረጎሙ የሙሴን ስራ ሲያስፈጽሙ የነበሩ ሰዎች ነበሩ። እነዚህ ሰዎች ኢየሱስ ክርስቶስ ሰው ሆኖ ስጋ
ሰይጣን፣ ነጋዴ፣ ሰይጣንና ነጋዴ አንድ ናቸው አላልኩም። ጥሩ አድርጋችሁ ነው መስማት። ሰይጣን፣ ነጋዴ፣ ልጃገረዱ ነው አንድ ናቸው። ሴት ልጃገረድ ማለት ነው። አሁን ስሙ አካሄድ ነው የመሰልኩኝ። እሺ ምንም ስሙ በደንብ አድርጋችሁ ክፉና በጎ ሊሆን ይችላል። እንግዲህ አሁን ነጋዴ ምንድን ነው የሚያደርገው? ማስተዋወቅ ነው። ምንድን ነው የሚያስተዋውቀው? እንትና ዳቦ ቤት ይሄን ዳቦ ከበሉ በኋላ ወር ሌላ ላይ አምሮትም ይላል ማስታወቂያው በቴሌቪዥን ማለት ነው። ወር ሌላ ላይ አይቀምሱም ይላል። ዳቧችን ከመታወቁ የተነሳ አሜሪካ መላክ ጀምረናል ይላል። ከዚያ በኋላ አንተ የሮክ ያን ለመግዛት ምን ያደርጋል? ጉጉት ነው የሚፈጥረው ማለት ነው። ያጓጓል ማለት ነው። ልብሱ ለምሳሌ ቀሚስ እንድትገዙ እንትና ቡቲክ ይላል በቴሌቪዥን፣ እንትና ቡቲክ ልብሳችን አንዴ ከተሰፋ ምንም አይፈታም ክሩ። ሰዎች ከቱርክ ሁሉ እያዘዙ ማሰፋት ጀምረዋል። ውሸት ሁሉ ጨምሮ ማለት ነው። ልዩ ነው ምናምን ብሎ ከዛ ልብሱን እንድትወደው አንዲት ከዚህ ከጭኗ በታች የተራቆተች ሴት ለብሰው እያለች በቴሌቪዥን ትመጣለች ማለት ነው። ይህ ሁሉ ነገር ምንድን ማጓጓት ነው። ይህም እንደሱ ያለ ቀሚስ አላያችኋቸውም? አሻንጉሊቶች ባህር ዳር ሱፋቸውን ገጭ አድርገው ብሎ ማለት ነው። አይታችኋቸዋል። እነዚያ እኮ እነዚያ የሚያሳዩ ምንድን ነው? እኔም እንደሱ ይህን ሱፍ እኔ ብገጨውማ እንዴት ሊሆን እንዲል ነው ሰው ማለት። ይሄ ምን ይባላል? ማጓጓት። ጴጥሮስ ኢትዮጵያዊ ሰማዕት ሲገደሉ ህዝቡን በግድ አጨብጭቡ ተባሉ። አዲስ አበባ የተሰበሰበው ህዝብ አጨብጭብ ተባለ።
ካላጨበጨብክ በመድፍ እንላችኋለን ተባለው። አጨበጨበ ሰው በደንብ አጨበጨበ እና ማታ ህዝቡን የከዱ ለጣሊያን ነገር የሚሰሩ ሰዎች ነበሩና እነዚያን ሰዎች ሰብስቦ፣ ኢትዮጵያውያን ናቸው፣ ሰብስቦ ጄኔራሉ ህዝቡ በዚህ ጳጳስ መሞት ደስ ብሎታል መሰለኝ አጨበጨበ እኮ አሉት። አይ አይደለም ጄኔራል፣ የኢትዮጵያ ህዝብ ሲነደውም ያጨበጭባል አሉ ይባላል። የኢትዮጵያ ህዝብ ሲነደውም ያጨበጭባል፣ ወይኔ ወይኔ ብሎ ማለት ነው። ስለዚህ ተናዶም ከማጨብጨብ አውቆ ማጨብጨብ አይሻልም? አውቆ ማጨብጨብ ይሻላል። አውቀን ብናጨበጭብ መቀለጃ አንሆንም። አው ማወቅ አለብን። ማን ነው ማወቅ? እንዴት ያለ ሰው አይ ሰው የሰው ልጅ ማለት አሳቢ ነው። የሚያየውን ብቻ የሚያይ ይሄ እንስሳ ነው፣ እንደ እባብ ነው። የሚሰማውን ብቻ የሚያምን እሱ ምንድን ነው? የዋህ ብእሲ ፍጡነ የአምን ወፍጡነ ይክህድ። ሞኝ ሰው ፈጥኖ ያምናል፣ ፈጥኖ ይክዳል። የዋህ ብእሲ ኩሎ ዘነገርዎ የአምን። ሞኝ ሰው የነገሩትን ሁሉ ሳይመረምር ይቀበላል። የዚህ ነገር መጨረሻው ምንድን ነው አይልም። አንድ ነገር ነግራችሁ ነበር፣ ትቼዋለሁ። በቃ ምን ያደርጋል። አይ ትቼዋለሁ። ልብ ሰቀላ መሰላችሁ እንዴ? ቃለ እግዚአብሔር እኮ ነው። አልናገርም። ወደ ትምህርቱ እሄዳለሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን እና አሁንም ጴጥሮስ የሚባሉ መናኝ ናቸው። ጴጥሮስ ይባላሉ። መናኝ ናቸው። ደብረ ሊባኖስ ነበሩ። በጃንሆይ ጊዜ ነው የተናገሩት። እንዲህ ሆነ ውሻ፣ እንዲህ ሆነ ውሻ፣ እንዲህ ሆነ ውሻ፣ እንዲህ ሆነ ውሻ ብለው እኔን ያሳዘነኝ የዚህ መጨረሻ ብለዋል። እንዲህ ሆነ ውሻን አልናገርም። ይህንን ነው። ይሄን ለእናንተ የቤት ስራ ሰጥቻችኋለሁ ማለት እንዲህ ሆነ ውሻ፣ እንዲህ ሆነ ውሻ፣ እንዲህ ሆነ ውሻ አሉና እኔን ያሳዘነኝ የዚህ መጨረሻ ብለው ከበሮ እየመቱ በደብረ ሊባኖስ ዙሪያ ይናገሩ ነበረ። አባ ጴጥሮስ ይባላሉ። እና የእነዚህ አባቶቻችን በረከት ይድረሰን። እንዲህ ያሉትን ሰዎች ይወቋቸው። ዛሬ ሶስት ሰዎች ብቻ ላስተዋውቃችሁ እና ትምህርቴን እዚሁ ጨርሳለሁ ባጭሩ። ቤተ ክርስቲያኑም ችግር ደርሶበታል። ለነገሩ በዚህ እንደነቃለን እንጂ እኛ ከተቃጠልን ስንት ጊዜያችን ነው። እኛ ራሳችን እሳት በልቶናል እኮ። ይሄኛውስ ብር አዋተን ለምነንም ቢሆን እንሰራዋለን። የእኛን አካል ዘረኝነት ከበላው፣ ዝሙት ካቃጠለው፣ ክፋት ከጎዳው ስንት ቀኑ ነው? ልባችን ሁሉ ተቃጥሏል፣ አይምሯችንም የለም። እግዚአብሔር ጠለ ምሕረት ወልደ እግዚአብሔር በምሕረቱ ይጎብኘን። እውነቴን ልነግራችሁ ይሄ የዚህ ቤተክርስቲያን መቃጠል የእኛን መንደድ የሚያሳይ ነው። እኛ ምን ያህል አሁን የጦርነቱ ሰዓት የመከራው ሰዓት አልጠፋልን ብሏል። ለምን እንደሆን ታውቃላችሁ? እኛ ሰውነት ላይ የኃጢአትን እሳት ማጥፋት ስላልቻልን ነው። እኛ ላይ የሚነደው እሳት ቢጠፋ የመከራ እሳት ይጠፋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ጨካኝ ይመስላችኋል? የማያምኑ የነነዌ ሰዎችን በ3 ቀን ከሰማ እኛን በ40 ቀን አልሰማን ያለ ለምንድን ነው? ለምንድን ነው የማይሰማን? ለምንድን ነው የማይሰማን ይመስላችኋል? በፍጹም አፋችን ምህላ ይዛል እንጂ ልባችን አሁንም እየነደደ ነው። የለንም በእውነቱ ማለት ነው። እና ይሄ ተግሳጽ ነው። እንደ ሞኝ አይደለን እኛ ጅልነታችን ኦርቶዶክስ አትበጠስም፣ ተዋህዶ አትጠፋም እያልን እየፎከርናለን ማለት ነው። ይጠፋል እንጂ ሰው ከጠፋ ይጠፋል። ይህ ሁሉ ቤተክርስቲያን እኮ ነደደ። ይሄ እኮ ድንጋይ እንጨት ነው። ሰው ሊከብርበት ተባርኮ የተቀመጠ ድንጋይ ነው አይደለም እንዴ? የተቀደሰ ድንጋይ የተቀደሰ አፈር ማለት ነው። ሰው መርከስ ከጀመረ እግዚአብሔር ይገለብጠዋል። ይሄንም ቢሆን ያፈርሰዋል። እውነቴን ነው የምነግራችሁ። ቤተክርስቲያን እንግዲህ ይሄንን ነው ነገሩ ተገላቢጦሽ የሆነ ሰዎች ፕሮቴስታንት የሚሆኑ ለምንድን ነው? የማይታየውን ጸጋ ትተው የሚታይ ነገር ስለሚፈልጉ። ጠዋት ተነስተህ ወተት መጠጣት ትችላለህ። ፕሮቴስታንት ከሆንክ ቁርስን ትበላ በጠዋት ተነስተህ አምሮብህ በቃ ትወጣለህ። እንደዚያ ነው። አይርብህም፣ አትጨማደድም፣ አትከሳም። ሳምንት ወገብህ በስግደት አይጎብጥም በህማማት በቃ የሚታየው ሰውነት ምንም አይነካም፣ ግን ውስጥ ተቦርብሮ ያልቃል። ስለዚህ ለጥቂት ጊዜ ለስጋ መገዛት የጥቂት ጊዜ ክብር ነው ያለ ቅዱስ ጳውሎስ ለዚህ ነው። የጥቂት ጊዜ ክብር ነው።